ይህ ዜና መረቅ ነው። በዘንድሮው ምርጫ ለቅስቀሳ እየወጣ ያለው የተትረፈረፈ ወጪ የኑሮ ውድነቱን ለማረጋጋት ቢውል ጥሩ ነው አሉ አንዳንድ ያላነጋገርኳቸው የአዲስ አበባ ነዋሪዎች። ደግሞ ይሄን አለ ብላችሁ እሰሩኝ አሏችሁ፣ እንዳታስሩኝ። I'm just doing my business። ቢዝነስ ስል ምን ትዝ አለኝ? ቢዝነስ ዜና። የዶላር ዋጋ ምንዛሬ ይሮጣዋል አይገልጸውም። ሩጫ ስል ምን ትዝ አለኝ? ሩጫ። በኢትዮጵያ አትሌቲክስ ፌዴሬሽን ሙስና ተማራ ለሆላንድ እየሮጠች ባለችው አትሌት ሲፋን ሐሰን ተይዞ የነበረው የ10,000 ሜትር ሪከርድ ጀግናዋ ለተሰንበት ግዳይም በ2 ቀን ውስጥ ሰብረዋለች። የመችሽ ያራዳ ልጅ፣ ስወድሽ እኮ። ሩጫ ስል ምን ትዝ አለኝ? ምርጫ። የዘንድሮ ምርጫ ተልባ ቢንጫጫ በአንድ ሙቀጫ ውሃም ቢወቅጡት እምቦጭ። ለመሆኑ ከጣና ጠፋ ወይ እምቦጭ? ካለፈው ምርጫ እንማር እባክሽ ኢትዮጵያ የኔ ማር። ብራዚል የማናት የኔ ማር?
ምናልባት የማሸነፍ እድል ካጋጠመኝ መስከረም ፓርላማ ደግሜ ያገኛችኋለሁ። ካልተገናኘንም ሰላም ሁኑ።
Free Ethiopian people in Saudi Arabia. Free Ethiopian people in Saudi Arabia. Free Ethiopian people in Saudi Arabia. Shame on Saudi Arabia. Shame on Saudi Arabia. Shame on Saudi Arabia. ፍትህ ለኢትዮጵያ፣ ፍትህ ለኢትዮጵያ፣ ፍትህ ለኢትዮጵያ። ኢትዮጵያ ለዘላለም ትኑር። ኢትዮጵያ ለዘላለም ትኑር።
ፍትህ ለወገኔ፣ ፍትህ ለኢትዮጵያኖች፣ ኢትዮጵያ ለዘላለም።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሂክማ YouTube channel ቤተሰቦቼ ሰላም፣ እንዴት ናችሁ? ሁላችሁንም ሰላም ብያለሁ። በያላችሁበት ፈጣሪ ይጠብቃችሁ። ለሂክማ YouTube channel አዲስ የሆናችሁ የደወል ምልክቷን በመጫን subscribe በማድረግ ቤተሰብ ሁኑ። እንዲሁም ቤተሰቦች like፣ share እንድታደርጉ ሁላችሁንም በትህትና ጠይቃለሁ። Like፣ share ለምታደርጉኝም አመሰግናለሁ። ዛሬ የመጣው ሳዑዲ አረቢያ ለምንገኝ እህት ወንድሞቼ አፈሳው በጣም ከፍቷል። ሁላችሁም ራሳችሁን ጠብቁ። በገጠር የምትገኙ ወንድሞቼ በሄሊኮፕተር አፈሳ ጀምረዋል። ሩጠን እናመልጣለን ካላችሁ በመሳሪያ ይማታሉና ራሳችሁን ጠብቁ ወንድሞቼ። ሰው እንደሆነው ሁኑ። በጥይት ተመታችሁ ሰው ሀገር ላይ አፈር እንኳ ከምታጡ፣ ለቤተሰብ ሀዘን ከምታተርፉ፣ ራሳችሁም ህይወታችሁን አሳልፋችሁ ከምትሰጡ እስር ቤት እንደማናችሁም ሰው ህዝባችን እህት ወንድሞቻችን እንደሆኑት አብረን እዛው መሆን ይሻላል። እባካችሁ ራሳችሁን ጠብቁ። ሳዑዲ አረቢያ አምሮ ተነስቶብናል። ሳዑዲ አረቢያ ቆርጦ ተነስቶብናል እና ሁላችሁም ራሳችሁን ጠብቁ። በገጠር አትራቡ፣ አትጠሙ። ገጠር ላይ ስልካችሁን ባትሪ ስለማታገኙ ቻርጅ የምታደርጉበት አጉል ቦታ ትወድቁና ጠፍታችሁ ትቀራላችሁ። እባካችሁ ተያዟችሁም እስር ቤት ገብታችሁ እንደማናቸውም ሰው ሁኑ። ራሳችሁን አትጉዱ። በራብ በጥማት ትሞቱና በበረሃ እንዳትቀሩ። የመጣው ነገር ቀላል አይደለም። ይሄ ቀን እስከሚያልፍ ድረስ፣ ሀገራችን እስከምንገባ ድረስ ራሳችሁን አትጉዱ እባካችሁ። በጣም ብዙ ወንድሞች በራብና በጥም እየተሰቃዩ ገጠር ላይ መቀመጫ አጥተው በገደል ላይ ተንጠልጥለው የሚገኙ ብዙ ወንድሞቻችን አሉ። እባካችሁ እባካችሁ ነፍሳችሁን አትጨቁኗት፣ አታስጨንቋት። አንድ ሰው እኮ የሰራውን የሚበላው ሲኖር ነው፣ ወይም ለወደፊት መስራት አላማ የሚኖረው ሲኖር ነው። ስለዚህ መጀመሪያ እናንተ መኖር አለባችሁ ወገኖቼ፣ ወንድሞቼ፣ ራሳችሁን ጠብቁ፣ ራሳችሁን ጠብቁ። ዛሬ ላይ አንድ ልጅ በሄሊኮፕተር ተይዟል ማለት ነው። እና የመጣው ነገር በጣም ኃይለኛ ነው። እቤትም በመሳሪያ እየተማቱ ነው ያሉት። ነገሩ ትንሽ ጠብረር ያለ ይመስላል። ብቻ እኔ እንጃ ሳዑዲ አረቢያ ከወትሮ የተለየ ነገር። እኔ እዚህ ሀገር ሁለት ሁለት ጊዜ የግቡ የመጨረሻ ግቡ አገራችሁን ለቃችሁ ውጡልኝ በሚል እዚህ ነበርኩኝ። ነገር ግን አገራችንን ለቃችሁ ውጡ እንጂ እንደዚህ ትንሽ መጥፎ በሰራ ሰው ብዙ እህት ወንድሞቻችን ህፃኖች እየሞቱብን ነው ያለ ነው። ነገር ግን ይሄ ቀን እስከሚያልፍ ድረስ ራሳችንን እንጠብቅ። ዛሬም ነገም የምጠይቃችሁ በገጠር ላይ ያላችሁ ወንድሞቼ፣ እህቶቼ፣ ወንድሞቼ ያላችሁበት ናችሁ። ከያዟችሁ የሚያዟችሁ ለማምለጥ ስትሉ እራሳችሁን አጉል ቦታ አትጣሉ።
አገራችን ነው የምንገባው። በቃ ፈጣሪ ያለን ብላችሁ፣ አላህ የቀደረው ነው የሚሆነው፣ አላህ ከቀደረው ውጭ የሚሆን የለም ብላችሁ፣ አንድ አላህ የቀደረው ነገር የትም ብትሆኑ፣ የትም ብትደበቁ፣ ጉድጓድ ቆፍራችሁ ብትገቡ አላህ የፈጠረው፣ አላህ ይሆናል ያለው ነገር አይቀርም። አንድ ልጅ እኔ ከማቀው ገጠር መያዝ ፈርቶ ከገጠር ከተማ መጥቶ ተከተማ ቤት ተሰብሮ የተያዛለ። እና መባካችሁ ውድ ወንድሞች ራሳችሁን ጠብቁ። በጣም ያለንበት ጊዜ የሚያስፈራ ነው። ሁላችንንም ፈጣሪ ጠብቀን። በጣም የሚያሳዝን ነው። ህፃኖች ከእናቶቻቸው ከአባቶቻቸው እየተቀሙ ለብቻቸው ማቆያ ክፍል እየተቀመጡ ነው። ምን አይነት ዘመን ምን አይነት ጊዜ ላይ እንደደረስን እኔ እንጃ። ወላድ የሆነ ሰው፣ ሰው የሆነ ሰው፣ ወንድም ወልዷል፣ ሴትም ወልዷል። ሁሉም መቼም እናት አባት ያልሆነ የለም። እዚህ ፖሊሶች የሚይዙት ላይ ማን ነው እንዴት እንደጨከኑ እኔ እንጃ። ህፃን ልጅ ከእናት ከአባት ነጥለው ለብቻ ማቆያ ቤት የሚያስቀምጡ ራሳቸውን የማያውቁ ህፃኖች፣ እንደገና ደግሞ የምግብ ችግር አለ። እባካችሁ ወገኖቼ፣ ጉርሻ ድረገጽ ላይ አንብባችሁ ከሆነ እዚህ ሀገር ያለነው አምስትም 10ም ያልነው በዓለም ላይ ያለነው እናዋጣላቸውና እንዴት እስር ቤት ዳይፐርም ለሚፈልጉ፣ ሀሊብም ለሚፈልጉ፣ ለሴቶች ጉዳይ ለተለያየ ነገር፣ ለወንዶች አልባሳት፣ ለሴቶች፣ ሴት ስንባል መቼም ብዙ ነገር ያስፈልገናል። ያንን ነገር ለማሟላት የዚህ ሀገር መንግስት ፈቃደኛ ሆኖ ዓለም አቀፍ እርዳታ እንዴት እንደሚገባላቸው